አንድ ስመጥር ሆስፒታል ቀነኒ አዱኛን በተመለከተ ከሰሞኑ ስለ እኔ እየተሰራጨ ያለው መረጃ ፈጽሞ ስህተት ነው ሲል ለማጥሪያነት ያህል መግለጫ አውጥቷል። ለእናንተ እንነግራችኋለን። ከ19 ቢሊዮን ብር በላይ የገቢና ወጪ ኮንትሮባንድ እቃዎችን መያዝ ችለናል። ሰራዊቱ ከህዝብም ከመንግስትም የሚሰጠውን ማንኛውም ግዳጅ ተቀብሎ በአግባቡ የሚፈጽምበት ቁመና ላይ ነው አሉ ኮሚሽነር ጄኔራል መላኩ ፈንታ። አነጋጋሪውና በብዙዎች ዘንድ ብዥታን የፈጠረው አዋጅ ተሻሻለ። ምን በሚል ተሻሻለ? በዜና እወጃችን ሰሙታላችሁ። በቴክሳስ የጎርፍ አደጋ ቢያንስ 78 ሰዎች ሲሞቱ በርካቶች የደረሱበት አልታወቀም። 10 ሴት ልጆችና አንድ የካምፑ ሰራተኛ አሁንም እንደጠፉ ናቸው። መዳረሻቸው ግን አልታወቀም። በዜና እወጃችን ዳሰነዋል። ተቀጣጥሎ በቀጠለው የኬንያ ተቃውሞ የማዕከላዊ ናይሮቢ መግቢያና መውጫ ሁሉንም መንገዶች ኬንያ ዘጋች። ጤና ይስጥልን፣ እንደምናላችሁ። እነዚህንና ሌሎችንም ዓለም አቀፍና አህጉራዊ መረጃዎችን ይዘናል። ናርዶስ አለማየሁ ከእናንተ ጋር ለጥቂት ደቂቃዎች ቆይታ አደርጋለሁ። የትም እንዳትሄዱ። ከሰሞኑ አንድ ስመጥር ሆስፒታል ስለ ቀነኒ አዱኛ በእኔ ላይ እየተሰራጨ ያለው መረጃና በቲክቶክና በተለያዩ platform ኦች ላይ ያሉ እየተሰራጩ ያሉት መረጃዎች ስህተት ናቸው፣ ለዚህ ማጥሪያ ይሆን ሲል በዳይሬክተሩ አማካኝነት ምላሽ ሰጥቷል። ለየትኛውም የህግ አካልም መረጃውን ለመስጠት የኛ በር ክፍት ነው ብሏል። በወቅታዊ ቀነኒ አዱኛ ጉዳይ ላይ መግለጫ የሰጠው ሆስፒታሉ ብዙ ሰዎች በማህበራዊ ሚዲያ ላይ የሆስፒታላችን ስም ከሞዴል ቀነኒ አዱኛ የፍርድ ሂደት ጋር የተገናኘ የሚሰሩ content ኦችን አይታችሁ በጉዳዩ ላይ ለምን ዝም አላችሁ፣ ለምን ማብራሪያ ወጥታችሁ አትሰጡም እያላችሁ ጠይቃችሁናል። ስለዚህ አጭር ማብራሪያ እኛም እንሰጣለን ሲል ገልጿል ማለት ነው። በመጀመሪያ በሞዴል ቀነኒ አዱኛ ህልፈት የተሰማንን ጥልቅ ሐዘን በድጋሚ እየገለጽን በዚህም ላዘኑ ቤተሰቦቿ፣ ጓደኞቿና መላው ማህበረሰብ ፈጣሪ መጽናናትን እንዲሰጥ እንመኛለን። ከዚህ በመቀጠል ግን ክስተቱ በተፈጠረበት ቀን ያኔት አጠቃላይ ሆስፒታል አዲስ አበባ የሚገኘው ሆስፒታል በአቅራቢያዋ ይገኝ ስለነበረ ወደ ሆስፒታሉ መጣችበት ጊዜ በተደረገላት የፈጠነ ምርመራ ህይወቷ አልፎ ነበር የተገኘው። ህይወቷን ለማትረፍ የሚያስችል የሕክምና እርዳታ አላደረግንላትም፣ ልናደርግላትም አልቻልንም። ቀጣይ የተደረገው ምንድን ነው? የህልፈተ ህይወቷ ምክንያት ወይም የሞቱን ምክንያት ለማረጋገጥ የሚደረግ ምርመራ ወይም የፎረንሲክ አገልግሎት ነው። ነገር ግን አገልግሎቱን ፈቃዱም በእኛ ሆስፒታል የለም። ይሁንና ምርመራ የሚሰጡ ውስን ተቋማት አሉ አዲስ አበባ ውስጥ። ከነዚህ ተቋማት መካከል አንዱ ወደ ሆነው ወደ ምኒልክ ሆስፒታል በፖሊስ አስከሬኗ ተወሰደ። ያ ማለት የኛ ሆስፒታል የአንድን ሰው የሞት መንስኤ በምን ሞተ የሚለው የሚረጋገጥበት ፎረንሲክ ምርመራ አገልግሎቱም ፈቃዱም አልተሰጠውም ለሆስፒታሉ። እዚህ ጋር ሊያዛችሁና ፎረንሲክ ለብዙዎቻችሁ ታውቆታላችሁ፣ ግን ለአንዳንዶቻችሁ ብዥታ እንዳይፈጥርባችሁ ምንድን ነው ለሚለው ነገር ከቃሉ ስንጀምር የላቲን ቃል ነው። ትርጉሙ ደግሞ የህዝብ ክርክር ወይም በዘመናዊ መልኩ ፎረንሲክ የፍርድ ሂደቶችን የሚያመላክት ነው። ፎረንሲክ ሳይንስ የሳይንስ አተገባበርና ሳይንሳዊ ዘዴዎችን ለፍርድ ስርዓት እንዲረዳ ተደርጎ ጥናት ይደረግበታል። የፎረንሲክ ሳይንቲስቶች ከሲቪልና ከወንጀል ሂደቶች ጋር በተያያዘ ማስረጃዎችን ለመመርመር፣ ለመተርጎም እጅግ በጣም ጥሩ ሳይንሳዊ ዘዴዎችን ይጠቀማሉ። የረቀቁ ሳይንሳዊ ዘዴዎችን በወንጀል ህግ የፎረንሲክ ሳይንስ ማለት የተከሳሹን ጥፋተኝነት ወይም ንጹህነቱን፣ ወንጀለኛ ነው ወይስ አይደለም፣ ከደሙ ንጹህ ነው ወይስ አለበት የሚለውን ለማረጋገጥ የሚረዱ ናቸው። በፍትሐ ብሔር ድርጊቶች ፎረንሲኮች የአካል ማስረጃዎችን በመለየት፣ በመተንተን፣ በመገምገም ሰፊ የህግ ጉዳዮችን ለመፍታት የሚያግዙ ናቸው። ታዲያ ምን ምንን ያጠቃልላሉ ካላችሁኝ የሰነድ ምርመራ አለ፣ የዲኤንኤ ትንተና፣ ኤሌክትሮኒክ ወይም ዲጂታል ሚዲያ፣ የጣት አሻራ፣ የአስከሬን ምርመራ ከቀደም ሲል እንደገለጽኩላችሁ ከእንደዚህ አይነት case ጋር የሚገናኝ pathology እና ሌሎችንም የሚያጠቃልል ነው። የፎረንሲክስ ዘርፎች ደግሞ በሌላ መልኩ ደግሞ የአልኮልና የአደንዛዥ እጽ ጥናት፣ የጦር መሳሪያዎችን መለየት፣ ባሊስቲክስ ወይም በጥይት ላይ ያሉ ምልክቶችና ጥቅሎችን የሚያጠና ማለት ነው። የጸጉርና የፋይበር ትንተና፣ odontology የሚባለው የንክሻ ምልክቶች፣ የጥርስ ቅርጽ ያለበት ወይም ደግሞ በንክሻ ሰው ሲሞት እንደዚህ አይነት ነገሮችን ሁሉ የሚያጠራ ነው። ለምሳሌ አካላትን መለየትና የሞት መንስኤው በምንድን ነው፣ ግለሰቡ የሞተው በምን ምክንያት ነው የሚለውን የሚያጠራ ነው። የከንፈር ምልክቶችንም ያጠናል። የደም መፍሰስ ይለያል። Nursing፣ psychiatry፣ የባህሪ ሳይንስ፣ biometrics እነዚህን ሁሉ ሙያዎች በፎረንሲክ ጥናት ውስጥ ይካተታሉ። እነዚህን ሁሉ ነው የሚያጠናው። ከወንጀል ጋር ግንኙነት ያላቸውን በትክክል ያ ሰው ወንጀለኛ ነው በትክክል የሚለውን መለየት የሚጠና በዚህ የፎረንሲክ ትምህርት ውስጥ የሚካተቱ ናቸው ማለት ነው። እጅግ ከፍተኛ ምርምር የሚጠይቅ መስክ ነው ማለት ነው። ለብዙዎቻችሁ ብዥታ እንዳይፈጥርባችሁ ለተወሰነ hint ለመስጠት ያክል ነው። ወደ ቀደመ ነገራችን ስንመለስ የህልፈተ ህይወቷ ምክንያት ወይም የሞቱን ምክንያት ለማረጋገጥ የሚደረገው ፎረንሲክ አገልግሎት እኛ ሆስፒታል አገልግሎቱ በፍጹም አይሰጥም፣ ፍቃዱም የለንም ብሏል ሆስፒታሉ። ምርመራ የሚሰጡ ውስን ተቋማት አሉ። ከነዚህ ውስጥ ያው ብዙዎቻችን የምናውቀው ምኒልክ ሆስፒታል ነው። በፖሊስ እንግዲህ አስክሬኗ ተጭኖ ከተወሰደ በኋላ ወደዛ ነው ያመራችው፣ እኛ ጋር የለም ምርመራው ብሏል። የፎረንሲክ ምርመራ አገልግሎቱም ፈቃዱም ስለሌለን ማለት ነው። ይህ ሆኖ ሳለ ግን እየተዘዋወሩ ባየናቸው የ social media content ኦች ላይ ሆስፒታላችን የተሳሳተ መረጃ እንደሰጠ ወይም መረጃ እንደከለከለ፣ እንደደበቀ ተደርጎ እየተሰራጩ ያሉ መረጃዎች ምናልባት ማህበረሰቡ ሀገራችን ላይ አስከሬን ምርመራ ሂደትን በእንደዚህ አይነት ጉዳይ ላይም ደግሞ መረጃ መስጠትን እንዴት እንደሆነ አለመረዳትን ብለን ስለምናስብ ማህበረሰቡ እንዲረዳው ስንል ይህንን መረጃ የምንሰጠው ከዚህ ጋር ተያይዞ ነው። ነገር ግን ማንኛውም አይነት የህግ አካል ወይም የሚመለከተው አካል ተጨማሪ መረጃ ፈልጋለሁ፣ መረጃውን ማጥራት ፈልጋለሁ ብሎ ቢመጣ መረጃውን ለመስጠት በእኛ በኩል በራችን ክፍት እንደሆነ በዚያው አጋጣሚ ልንገልጽ እንወዳለን ሲል በህብረተሰቡ ዘንድ ግርታና ብዥታ የፈጠረውን ከያኔት ሆስፒታል ጋር የተገናኘውን መረጃ በቲክቶክ ማህበራዊ ገጻቸው ላይ ገብታችሁ ብታዩት ታገኙታላችሁ። በዛ አማካኝነት ምላሹን ሆስፒታሉ በመግለጫው ሰጥቷል ማለት ነው። ወደ ቀጣይ መረጃችን አለፍኩኝ። ከ19 ቢሊዮን ብር በላይ የገቢና ወጪ ኮንትሮባንድ እቃዎች መያዝ ተችሏል ተብሏል። ሰራዊቱ ደግሞ ከህዝብም ከመንግስትም የሚሰጠውን ማንኛውም ግዳጅ ተቀብሎ በአግባቡ የሚፈጽምበት ቁመና ላይ ነው ሲሉ ኮሚሽነር ጀኔራል መላኩ ፋንታ ተናግረዋል። በ2017 በጀት ዓመት ይህ ከ19 ቢሊዮን ብር በላይ ገንዘብና የገቢና ወጪ ኮንትሮባንድ እቃዎች ተይዘዋል ያሉት ምክትል ኮሚሽነር መላኩ ፈንታ የኢትዮጵያ ፌዴራል ፖሊስ ወንጀል መከላከል ጠቅላይ መምሪያ አዛዥ ናቸው። እሳቸው ምንድን ነው ያሉት? ከኢትዮጵያ ጉምሩክ ኮሚሽንና ከሌሎች የጸጥታ አካላት ጋር በቅንጅት በተሰራ ስራ በያዝነው ዓመት 2017 ከ19 ቢሊዮን ብር በላይ የገቢና ወጪ የኮንትሮባንድ እቃዎች ተይዘዋል ነው የሚሉት። የዓመቱን የስራ አፈጻጸም ግምገማ ባደረጉ ጊዜ ነው ይህንን ያሉት። ምክትል ኮሚሽነር ጀኔራሉ አያይዘው በ2017 ሰራዊቱ ከሌሎች የጸጥታ አካላት ጋር ተቀናጅቶ የህይወት መስዋዕትነትን ጭምር እየከፈለ ጸረ ሰላም ቡድኖችን መክቶ ህገወጥ የጦር መሳሪያ ዝውውርን፣ ድንበር ተሻጋሪ ወንጀሎችን፣ ህገወጥ የሰዎች ዝውውርን በመከላከል ረገድ ውጤታማ ስራዎችን አከናውኗል። በ2018 በጀት ዓመትም ደግሞ ይህንኑ ተጠናክሮ ይቀጥላል ብለዋል ምክትል ኮሚሽነር ጀኔራሉ። ከዚህ ጋር በተያያዘ የኢትዮጵያ ፌዴራል ፖሊስ በሪፎርሙ የፖሊስ ኃይሉን አደራጅቶ ደግሞ ዘመናዊ ቴክኖሎጂን አስታጥቆ የአመራሩን የመምራት አቅም በሀገር ውስጥም በውጭም ሀገር ስልጠና እንዲያገኝ በማድረግ የሰራዊቱን የመፈጸም አቅሙን ከመቼውም ጊዜ በላይ ማሳደግ ስለቻለ በ2017 ስኬታማ የግዳጅ አፈጻጸም አስመዝግቧል። ሰራዊቱ ከህዝብና ከመንግስት የሚሰጠውን ማንኛውም ግዳጅ ተቀብሎ ደግሞ በአግባቡ ለመፈጸም በሚያስችል ቁመና ላይ ነው ሲሉም አክለው ገልጸዋል። አነጋጋሪውና በብዙዎች ዘንድ ብዥታን የፈጠረው አዋጅ ተሻሽሏል። ምንድነው አዋጁ? በወንጀል ድርጊት የተገኘ ገንዘብን ወይም ንብረትን ህጋዊ አስመስሎ ማቅረብና ሽብርተኝነትን በገንዘብ መርዳት ለመከላከል ለመቆጣጠር በወጣ አዋጅ ላይ መርማሪው ከግድያ ውጭ የትኛውንም ድርጊት ቢፈጽም ተጠያቂ አይሆንም የሚለው ድንጋጌ ነው። ይሄ ድንጋጌ ተሻሽሏል። ምክር ቤቱ ዛሬ ባካሄደው አስቸኳይ በልዩ ስብሰባው ከአሁን በፊት ውሳኔ የተሰጠበት ድንጋጌ እንዲታረም የቀረበለትን ረቂቅ አዋጅ አርሞ ነው ያጸደቀው። የህግና ፍትህ ጉዳዮች ቋሚ ኮሚቴ ምክትል ሰብሳቢ አቶ ኢሳ ቦሩ ሪፖርትና የውሳኔ ሀሳብ አቅርበዋል። የህዝብ ተወካዮች ምክር ቤት 37ኛ መደበኛ ስብሰባው በወንጀል የተገኘም ንብረት ህጋዊ ማስመሰል፣ ሽብርተኝነትን በገንዘብ መርዳት እነዚህን ወንጀሎች ለመከላከልና ለመቆጣጠር የቀረበው አዋጅ ረቂቅ አዋጁ ቁጥር 1387/2017 አድርጎ አጽድቆ ነበረ። ይህንን እናስታውሳለን። እሳቸውም አስታውሰዋል። ከአሁን በፊት የነበረው የረቂቅ አዋጅ ድንጋጌ እንዲታረም መደረጉ አተገባበሩ ላይ አሉታዊ ተጽዕኖ ሊያስከትል ስለሚችል ረቂቅ አዋጁን ማሻሻል አስፈላጊ ሆኖ መገኘቱንም አቶ ኢሳ ቦሩ አስረድተዋል። የምክር ቤት አባላትም አዋጁ ለሰብአዊ መብት ጥሰት በር የሚከፍት ስለሆነ ድንጋጌው መሻሻሉ ተገቢ ነው ነው የሚሉት። ሰኔ 10 2017 የጸደቀው በወንጀል የተገኘን ንብረት ህጋዊ ማስመሰል፣ ሽብርተኝነትን በገንዘብ መርዳትን ሰው ይሄንን ወንጀል የሚመረምረው አካል በምርመራ ጊዜ ከአቅሙ በላይ በሆነ ምክንያት ከግድያ ውጭ፣ ከመግደል ውጭ የትኛውንም አይነት ወንጀል ቢፈጽም ተጠያቂ የማያደርግ አዋጅ ነበር የወጣው። አዋጁ በሽፋን ስር የሚደረግ ምርመራን ወይም undercover investigation እንዲያስፈጽም የተመደበ ሰው በግዴታ ላይ ያለ ከአቅሙ በላይ በሆነ ምክንያትና ከፈቃዱ ውጭ በሆነ ከግድያ ወንጀል በስተቀረ ለሚፈጸመው የወንጀል ድርጊት የወንጀል ክስ አይቀርብበትም ማለቱ ከፍተኛ የሆነ ትችትና ተቃውሞ ቀርቦበት የነበረ አዋጅ ነው። ይህ አዋጅ የምታስታውሱ ከሆነ አሁን ይህ ከግድያ ወንጀል በስተቀር መርማሪው ለሚፈጽመው የወንጀል ድርጊት የወንጀል ክስ አይቀርብበትም የሚለው እንዲወጣ ተደርጎ አዋጁ ተሻሽሎ ጸድቋል። በቴክሳስ የጎርፍ አደጋ ቢያንስ 78 ሰዎች ሲሞቱ በርካቶች የደረሱበት አልታወቀም። 10 ሴት ልጆችና አንድ የካምፑ ሰራተኛ አሁንም እንደጠፉ ናቸው። ይሄ በርካቶችን በዓለም ዙሪያ ከፍተኛ የሆነ ሽፋን እያገኘ ያለ ጉዳይ ነው። በማዕከላዊ ቴክሳስ አርብ ዕለት በተከሰተ የጎርፍ መጥለቅለቅ በርካታ ሰዎች ሕይወታቸውን አጥተዋል። ቢያንስ 78 ሰዎች ሞተዋል። ሌሎች 41 ሰዎች ደግሞ እስካሁን እንዳልተገኙ ወይም የደረሱበት እንዳልታወቁ ነው ሚዲያዎች እየዘገቡ ያሉት። በኬር ካውንቲ በተባለው ቦታ ከተገኙ አስከሬኖች መካከል 18 አዋቂዎችና 10 ህጻናት እስካሁን በይፋ ማንነታቸው አልተለየም፣ ፊታቸው ሊለይ አልቻለም። የቴክሳስ ገዢም ግሬግ አቦት ባለስልጣናት እያንዳንዱ የጠፉ ሰዎች መገኘታቸውን ሳያረጋግጡ ምንም ነገር አያቆሙም ሲሉ እሁድ ዕለት ተናግረዋል። ገዢው እንግዲህ በአካባቢው በርካታ የዓለም ሕዝብ ልቡ የተሰበረበትን ይህን አደጋ ጉብኝት ካደረጉ ከአንድ ቀን በኋላ ባደረጉት ንግግር እነዛ ትንንሽ ልጆች ምን እንደደረሰባቸው ማየት እጅግ በጣም አሰቃቂ ነበር ለኔ ብለዋል። የፍለጋው ዋና ትኩረት ደግሞ በጓዳሎፔ ወንዝ ዳርቻ የሚገኘው ታዋቂውና በጎርፉ ከፍተኛ ጉዳት የደረሰበት የሴት ልጆች ካምፕ ነው። አደጋው የተከሰተው አርብ ከንጋት በፊት ነው። ሊነጋ አካባቢ ጎርፉ በተከሰተበት ሰዓት አብዛኞቹ በካምፑ የነበሩ ሰዎች ተኝተው የነበረ ሲሆን ኃይለኛ እንቅልፍ ላይ ነበሩ። በአቅራቢያ የሚገኘው ወንዝ በ45 ደቂቃ ውስጥ ብቻ ከፍታው ወደ 8 ሜትር ጨመረ። በካምፕ ውስጥ የነበሩ በርካታ ልጆችና የካምፑ የረጅም ጊዜ ዳይሬክተር ሪቻርድ ዲክ ኢስትላንድ ከሞቱት መካከል ናቸው። የቀድሞ የባህር ኃይል መኮንንና 300 Justice የተባለው የነፍስ አድን ቡድን በጎ ፈቃደኛ የሆኑት ግሬግ ፎርሊክ በሕይወት የተረፉ ሰዎችን ለማግኘት ጥረት እያደረጉ ካሉ ሰዎች መካከል አንዱ ናቸው። ግሬግ እንግዲህ ከቢቢሲ ጋር በነበራቸው ቆይታ ምን ያሉት፣ ተጎጂዎች ካምፑ ከሚገኝበት 8 ማይል ርቀት ድረስ በጎርፍ ተወስደው እንደተገኙ ነው የተናገሩት። የካምፕ ልብሶችና መገልገያዎች ወንዝ ውስጥ በየቦታው የሰዎች ልብስ ተበታትኖ ይታያል። በተጨማሪም ደግሞ በአሜሪካ የነጻነት ቀን ሐምሌ 4 በሚከበርበት የሳምንቱ መጨረሻ እንዴት በርካታ ሰዎች ካምፕ ለማድረግ እንደተጓዙና ምን ያህል ሰዎች በጎርፉ እንደተወሰዱ እርግጠኛ መሆን አልተቻለም። ይሄ ኃይለኛ የራስ ምታት ሆኗል። እንግዲህ በዚህ ወንዝ አጠገብ የሚገኘውና ኬርቪል ከተማን ከካምፕ ማስቲክ ጋር የሚያገናኘው ባለ ሁለት መስመር የፍጥነት መንገድ ጎርፉ ያስከተለው ጉዳት የታየበት ሌላኛው ስፍራ ነው። የወደሙ ቤቶች በወደቁ ዛፎች ተከበውና የቤት እቃዎች ሜዳዎች ተበታትነው ይታያሉ። ልብ የሚሰብሩ በርካታ የህፃናት ልብሶች ተበታትነው ይታያሉ። አጥሮች የወደቁ ሲሆን እንዲሁም ደግሞ በአንዳንድ አካባቢዎች ደግሞ የኤሌክትሪክ መስመሮችም ወዳድቀው ታይተዋል። የአሜሪካው ፕሬዚዳንት ዶናልድ ትራምፕ እሁድ ዕለት በኬር ካውንቲ የሚተገበር ትልቅ የአደጋ ጊዜ አዋጅ በመፈረም የፌዴራል የአደጋ ጊዜ አስተዳደር ኤጀንሲ ወደ ቴክሳስ እንዲንቀሳቀስ አደረጉ። በመጪው አርብ እንግዲህ ግዛቱ እንደሚጎበኙ ተናግረዋል። ትራምፕ ከቴክሳስ ተወካዮች ጋር በጣም በቅርበት እየሰራን ነው፣ የተከሰተው ነገር በጣም አስከፊና ልብ ሰባሪ ነው ሲሉ እሁድ ዕለት በኒው ጀርሲ ተናግረው ነበረ። እንግዲህ በዚህ በቴክሳስ በደረሰው አደጋ ህጻናትን ጨምሮ በርካታ ሴቶች አስከሬናቸው በየቦታው መገኘቱ የዓለምን ሕዝብና በርካታ ሚዲያዎች እየዘገቡት የሚገኝ ጉዳይ ሆኗል። ወደ መጨረሻው ዜና አለፍን። ተቀጣጥሎ በቀጠለው ተቃውሞ ምክንያት ኬንያ የማዕከላዊ ናይሮቢ መግቢያና መውጫ ሁሉንም መንገዶች ዘግታለች። በኬንያ ዛሬ ሰኞ ሰኔ 30 ከታቀደው ተቃውሞ በፊት የአገሪቱ ጸጥታ ኃይሎች የዋና ከተማዋ ናይሮቢ ማዕከላዊ ክፍል መግቢያና መውጫ የሆኑትን መንገዶች ዘግተውታል። በዛሬው ዕለት የታቀደውን ተቃውሞ በመስጋት የንግድ ተቋማት ተዘግተው፣ አብዛኞቹ ሆቴሎች፣ የንግድ የሚባሉ ተቋማት በአብዛኛው ተዘግተው የከተማዋ ማዕከል ወና ሆኗል እየተባለ ነው። በየመንገዶቹም የጸጥታ ኃይሎች በከፍተኛ ቁጥር ሲሰማሩ አንዳንድ ትምህርት ቤቶች ተማሪዎች እንዳይመጡ ትዕዛዝ አስተላልፈዋል። ወደ ትምህርት ቤት አትምጡ የሚል መልእክት ማለት ነው። በምሽት እንዲሁም ደግሞ በማለዳ እየተጓዙ የነበሩ በመቶዎች የሚቆጠሩ ተሳፋሪዎች አንዳንዶቹም ከማዕከላዊ ናይሮቢ በ10 ኪሎ ሜትር ርቀት እንዲሁም ደግሞ ከዛ በራቁ የፍተሻ ኬላዎች ላይ እንዲቆሙ ተደርገዋል። ኬላዎቹን ማለፍ የቻሉት ጥቂት ተሽከርካሪዎች ብቻ ናቸው። በነገራችን ላይ በከተማ ውስጥም ወደ ፕሬዚዳንቱ ቤተ መንግስትና የኬንያ ፓርላማን ጨምሮ ቁልፍ የመንግስት መስሪያ ቤቶችን የሚወስዱ መንገዶች እጅግ አደገኛ በሆነ ሽቦ እንዲታጠሩ ተደርገዋል። ፖሊስ ከተቃውሞ አስቀድሞ እሁድ ዕለት ማምሻውን በሰጠው መግለጫ ምንድነው ያለው? ጸጥታን በማስከበር የሰው ሕይወትና ንብረት የመጠበቅ ህገ መንግስታዊ ግዴታ እንደሆነ ነው የገለጸው። ዛሬ የተጠራው ህዝባዊ ተቃውሞ ደግሞ ሳባ ሳባ በመባል የሚጠራውን በአውሮፓውያኑ በ1990ዎቹ ለመድበለ ፓርቲ ዲሞክራሲ በሀገሪቱ የተደረገውን ትግል ለማስታወስ ነው ተብሏል። በወጣቶቹ የሚዘጋጁት ህዝባዊ የተቃውሞ ሰልፎች መልካም አስተዳደርን፣ የመንግስት ተጠያቂነት እንዲሁም ደግሞ በፖሊስ ጭካኔ ሰለባ ለሆኑት ፍትህ የሚጠይቁ ናቸው እነዚህ ሰልፎች። ኬንያውያን ደግሞ የፋይናንስ ህግ ረቂቅ መነሻ አድርገው የሀገሪቱን ፓርላማ ጭምር ጥሶ የገባ ባለፈው ዓመት የተካሄደ ጸረ መንግስት ተቃውሞ አንደኛ ዓመትን ለመዘከር ሰኔ 18 2017 ህዝባዊ ተቃውሞ አካሂደው ነበረ። ካስታውሳችሁ በዚህ ተቃውሞ 19 ሰዎች በአንድ ቀን ተገድለዋል። በሺዎች የሚቆጠሩ የንግድ ተቋማት ተዘርፈዋል፣ ወድመዋል በሳት። በቅርቡ የተካሄዱ ህዝባዊ ተቃውሞዎች ደግሞ የበርካታ ሰዎችን ህይወት ወደ ቀጠፉ ሁከቶች የተቀየሩ ናቸው። ዝርፊያዎችን እንዲሁም ደግሞ ተቃዋሚዎች ላይ ጥቃቶችን የፈጸሙ የሚሉ ስድቦችም ወጥተዋል። የሲቪል ማህበራት ወሮበሎች በተባሉትና በፖሊስ መካከል ትብብር እንዳለ ክስ የሚያቀርቡ ናቸው። ፖሊስ የቀረበበትን ክስ በጥብቅ አስተባበለ። እሁድ ዕለት ደግሞ የታጠቀ ሌላ ቡድን ናይሮቢ በሚገኝ መንግስታዊ ባልሆነ የሰብአዊ መብት ድርጅት ዋና መስሪያ ቤት ላይ ኃይለኛ ጥቃት ፈጸመ። በሁለቱ በኩል ያለው እልህ ወደዚህ አመራ ማለት ነው። የኬንያ የሰብአዊ መብቶች ኮሚሽንም መንግስታዊ ጥቃት እንዲቆም የሚጠይቅ በሴቶች የተዘጋጀ ጋዜጣዊ መግለጫ እየሰጠ በነበረ ወቅት ነው ጥቃቱ የተፈጸመው። በሀገሪቱ ለበርካታ ዓመታት እንግዲህ የነበረው የአንድ ፓርቲ አገዛዝ እንዲቋጭና የመድበለ ፓርቲ ዲሞክራሲ እንዲሰፍን ያደረገው ሳባ ሳባ የተሰኘ ህዝባዊ ተቃውሞ 35ኛ ዓመቱ ነው። ይህን 35ኛ ዓመቱንም ያከብራል። በወቅቱ በፕሬዝደንት ዳንኤል አራፕ ሞይ ይመራ የነበረ መንግስት የሰጠው ምላሽ እጅግ ጭካኔ የተሞላበት ነበር። ለዚህ ቡድን አንጋፋ ፖለቲከኛና አሁን ከመንግስት ጋር እየሰሩ ያሉት ራይላ ኦዲንጋን ጨምሮ በርካታ ተቃዋሚዎች ለእስርና ለኃይለኛ ሊነገር አይችልም ለሚባል ስቃይ ሁሉ ተዳርገዋል። በወቅቱ ቢያንስ 20 ተቃዋሚዎች ተገድለዋል። ከዛን ጊዜ ጀምሮ ሳባ ሳባ በኬንያ የህዝባዊ እምቢተኝነትና ለዲሞክራሲ የሚደረገውን የትግል ተምሳሌት ሆኖ የቆየ ነው ማለት ነው። ሳባ ሳባ የሚለው የእንቅስቃሴ ስያሜ የመጣው ተቃውሞ የተጀመረበት የአውሮፓውያኑ ሰባተኛ ወር ሐምሌና የወሩ ሰባተኛ ቀን ለማመልከት ነው። ይህም በሲዋሂሊ ቋንቋ 7 7 እንደማለት ነው ተብሏል። በዚህ ተቃውሞ እንግዲህ በምስሉ ላይ እንደተመለከታችሁት በርካታ ወጣቶች የታሰሩት አሉ። ከነሱ ውጭ ደግሞ በአደባባይ ላይ እንደምትመለከቱት ኃይለኛ ተቃውሟቸውን እየገለጹ ይገኛሉ። ኬንያ ዋና ዋና መግቢያና መውጫዎችንም ዘግታለች ማለት ነው። ተወዳጆች፣ በእኔ በኩል የነበሩ መረጃዎች ነበሩ። አሁን ደግሞ ወደ አሀዱ ስቱዲዮ ልውሰዳችሁና ጥቂት ቆይታ አድርገን እንመልሳለን። የኢትዮጵያ ሐኪሞች ማህበር የተጣለበት እገዳ እስካሁን እንዳልተነሳለት ስለመግለጹ፣ ኮሚሽኑ ህዝቡ በጫካ ያሉ ታጣቂዎችን መክሮ ወደ ንግግር እንዲመጡ ያደርጋል የሚል ተስፋ እንዳለው ስለመግለጹ፣ ተላላፊ በሽታዎችን ለመቆጣጠር የግብዓትና የበጀት እጥረት ተግዳሮት እንደሆነባቸው በጥናትና ምርምር ላይ የተሰማሩ የጤና ተማሪዎችና ምሩቃን ስለመግለጻቸው፣ ለፍርድ ቤት መር አስማሚዎች ከተላኩ 9522 ጉዳዮች መካከል ከ1100 በላይ መዝገቦች በስምምነት መቋጨታቸው ስለመነገሩና እነዚህና ሌሎችን ጉዳዮች ባልደረባ ከአሀዱ ስቱዲዮ እየጠበቃችሁ ነው። ተከታትለን እንመለስ።
ልሳኑን እየመራው ክብሮም ወርቁ አለሁኝ። ዓለም ስራ ዘውዱ የቴክኒክ አጋሪ ነች። አብራችሁን ስለሆናችሁ ከልብ እናመሰግናለን። አሁን ወደ አንኳር ዘገባዎቹ እናልፋል። የኢትዮጵያ ሀገራዊ ምክክር ኮሚሽን ህዝቡ በጫካ ያሉ ታጣቂዎችን መክሮ ወደ ንግግር እንዲመጡ ያደርጋል የሚል ተስፋ እንዳለው ገለጸ። በአማራ ክልል እየታየ ያለው ሁኔታ በየጊዜው መልኩን እየቀያየረ ቢሆንም ህዝብ በጫካ ያሉ ልጆቹን መክሮ ወደ ንግግር እንዲመጡ ያደርጋል ብሎ ተስፋ እንደሚያደርግ ነው የኢትዮጵያ ሀገራዊ ምክክር ኮሚሽን ያስታወቀው። በክልሉ አሁንም ግጭቶች ቢኖሩም በጫካ ያሉት ወጣቶች ከአማራ ህዝብ አብራክ የወጡ ስለሆኑ ህዝቡ ጥያቄዎቻቸውን ይዘው ወደ ንግግርና ውይይት እንዲመጡ ግፊት ያደርጋል ብዬ አምናለሁ ሲሉ ለአህዱ የተናገሩት የኮሚሽኑ ኮሚሽነር ዶክተር ዮናስ አዳዬ ናቸው። የወጣቶቹ ጥያቄ ተገቢ ነው ብለን እናምናለን ያሉት ኮሚሽነሩ፣ ነገር ግን ጥያቄን በጠመንጃ ሳይሆን ማስመለስ የሚቻለው በንግግር ነው ሲሉ ነው አጽንኦት የሰጡበት። ኮሚሽኑ በክልሉ የሚንቀሳቀሱ ታጣቂዎችን በሚፈልጉት ቦታ ጥያቄያቸውን ለመቀበል ቁርጠኛ ነው ያሉት ዶክተር ዮናስ፣ ሆኖም ይህንን ማድረግ የሚቻለው ከነሱ አዎንታዊ የሆነ ትብብር ሲመጣ ነው ብለዋል። በክልሉ ከዚህ በፊት ጥሩ የሆነ የአጀንዳ ማሰባሰብ ሂደት ተደርጓል ሲሉ ያስታወሱት ኮሚሽነሩ፣ ሆኖም ሙሉ ለሙሉ በክልሉ የሚንቀሳቀሱ ተዋናዮችን አካተናል ብለን አናምንም ነው ያሉት። በዚህም ኮሚሽኑ የክልሉን ሕዝብ በመተማመን የአጀንዳ ማሰባሰብ መርሃ ግብሩን አጠናክሮ እንደሚቀጥል ገልጸዋል። የአማራ ሕዝብ ለሀገራዊ ሁለንተናዊ ሰላምና እድገት ከፍተኛ ሚና ሲጫወት የኖረ ሕዝብ ነው ያሉት ዶክተር ዮናስ አሁንም የገጠመውን አለመረጋጋት ቁጭ ብሎ በመምከር መፍታት ይቻላል ብለን እናምናለን ብለዋል። የኢትዮጵያ ሐኪሞች ማኅበር የተጣለበት እገዳ እስካሁን እንዳልተነሳለት ገለጸ። የኢትዮጵያ ጤና ባለሙያዎች ማኅበር በቅርቡ የጤና ባለሙያዎች ጥያቄና የሥራ ማቆም አድማ ከተከሰተ በኋላ መታገዱ ይታወቃል። አሃዱም የጤና ባለሙያዎች ላቀረቡት ጥያቄ ከጠቅላይ ሚኒስትር አብይ አህመድ ጋር ንግግር ማድረጋቸውና ወደ ሥራ መመለሳቸውን ተከትሎ ማኅበሩ ያለበት ሁኔታ ምንድን ነው ሲል ጠይቆ ነበር። የኢትዮጵያ ጤና ባለሙያዎች ማኅበር ፕሬዚዳንት ዶክተር ዮናታን ዳኘው በምላሻቸውም ማኅበሩ የጤና ባለሙያዎችን እንቅስቃሴ ከፊት ሆኖ እየመራ ነበር ያሉ ሲሆን እገዳው የተደረገበት ከዚሁ ጋር ተያይዞ ነው ብለው እንደሚያምኑም ተናግረዋል። ነገር ግን የኢትዮጵያ ሲቪል ማኅበረሰብ ድርጅቶች ባለሥልጣን ለእገዳው የኤሌክትሮኒክስ ማህተም ተጠቅማችኋል፣ የፋይናንስ ሪፖርት አላቀረባችሁም፣ ጠቅላላ ጉባኤ አላደረጋችሁም የሚልና ከዓመት በፊት ሲነሳ የነበረ ክስን ተጠቅመዋል ብለዋል። አክለውም ጠቅላላ ጉባኤ ቢደረግም በአዲስ መልኩ መምጣቱን ገልጸዋል።
የጤና ባለሙያዎችን እንቅስቃሴ ያው ፊቱ ነው የሚመራው። ብዙ ድምፅ አሰምተናል። አሁንም የታገድንበት ምክንያት ከዛ የራቀ አይደለም ብዙ እውነታው። ምክንያቱም አንዳንድ ኤሌክትሮኒክስ ማህተም ተጠቅማችኋል፣ ጠቅላላ ጉባኤ አላደረጋችሁ የሚሉ ክሶች ተነስተዋል። እነዛ ደግሞ የቆዩ ናቸው፣ ያደሩ ናቸው። አሁን በአዲስ የተነሱ አይደሉም። ከአንድ ዓመት በፊት የተነሱ ችግሮች ናቸው። Normally ማንም በየትኛውም አሁን በዚህ ቴክኖሎጂ ዘመን ኤሌክትሮኒክስ ማህተም ይዘሽ አትጓዥም። ኤሌክትሮኒክስ ማህተም በአንዳንድ መልኩ ትጠቀሚያለሽ። ጠቅላላ ጉባኤም አሟልተን አስገብተናል። እነዛ የቆዩ ክሶች ናቸው። በዋናነት ግን ያው ማህበሩ የጤና ባለሙያዎችን ድምፅ ይዞ ወጥቷል። ከዛ ጋር የተያያዘ መገባም እንግዲህ ከሆነ አዲስ ነገር የለም። በአዲስ በደብዳቤ አላሳወቁንም። እንግዲህ እኛም ነገሮችን እየተከታተልን ያለ ነው።
ባለስልጣኑ እስካሁን በደብዳቤ ያሳወቀን ነገር የለም ያሉት ፕሬዚዳንቱ ማህበሩ እገዳው እንዲነሳለት እንቅስቃሴዎችን እያደረገ መሆኑንም አስታውቀዋል። የቅድመ ማስጠንቀቂያ ደብዳቤ ሳይደርሰን በሲቪል ማህበረሰብ ድርጅቶች ባለስልጣን በግንቦት 26 ቀን 2017 ዓ.ም መታገዳቸውንም ጠቁመዋል። ለፍርድ ቤት መር አስማሚዎች ከተላኩ 9522 ጉዳዮች መካከል ከ1100 በላይ መዝገቦች በስምምነት መቋጨታቸው ተገልጿል። ከፌዴራል ከፍተኛ ፍርድ ቤትና ከፌዴራል የመጀመሪያ ደረጃ ፍርድ ቤት ተመርጠው ለፍርድ ቤት መር አስማሚዎች ከተላኩ 9522 ጉዳዮች መካከል 1131 መዝገቦች በስምምነት መቋጨታቸውን የፌዴራል ጠቅላይ ፍርድ ቤት ለአሃዱ አስታውቋል። በበጀት ዓመቱ 11 ወራት ውስጥ ብቻ በፌዴራል የመጀመሪያ ደረጃ ፍርድ ቤት 8931 መዝገቦች ቀርበው 1097 መዝገቦች በስምምነት እንዲፈቱ መደረጋቸውን የፍርድ ቤት መር አስማሚነት ዳይሬክተር ሉሊት አድነው ተናግረዋል። በተጨማሪም በፌዴራል ከፍተኛ ፍርድ ቤት 591 መዝገቦች ለፍርድ ቤት መር አስማሚዎች ተልከው 34 የሚሆኑት መዝገቦች በስምምነት መቋጨታቸውን ነው ዳይሬክተሯ የገለጹት። የፍርድ ቤት መር አስማሚነት በፌዴራል ጠቅላይ ፍርድ ቤት ክትትልና ድጋፍ አማካኝነት በመጀመሪያ ደረጃ ፍርድ ቤት በሚገኙ ምድብ ችሎቶች በዋናነት የሚሰራ ሲሆን ሰዎች ሙግታቸውን በስምምነት ለመቋጨት የሚጠቀሙበት የአሰራር ስርዓት ነው። በመጀመሪያ ደረጃ ፍርድ ቤት ድሬዳዋን ጨምሮ በየክፍለ ከተማው በሚገኙ በ14 ምድብ ችሎቶች እና በፌዴራል ጠቅላይ ፍርድ ቤት ደግሞ በልደታ ምድብ ችሎት ብቻ የፍርድ ቤት አስማሚነት አገልግሎቱ የተሰጠ መሆኑንም ዳይሬክተሯ ጠቁመዋል።
ማስማማት ወይም mediation የሚባለው ሰዎች ፍርድ ቤት ከመጡ በኋላ፣ በተለይ ደግሞ የፍርድ ቤት መር አስማሚነት ስንል ሰዎች ግጭታቸውን ለመፍታት ወይም አለመግባባቶችን ለመፍታት ወደ ፍርድ ቤት ከመጡ በኋላ ከዛ በአማራጭ በስምምነት እንዲቋጩ የሚደረግበት አማራጭ የሙግት መፍቻ ዘዴ እንደሆነ ይሄ በደንብ ሊሰመርበት የሚገባ ነው። ይሄን መሰረት አድርጎ ነው እንግዲህ የመጀመሪያ የፌዴራል ከፍተኛ ፍርድ ቤት የመዛግብት አፈጻጸምን ከሐምሌ 1 እስከ ግንቦት 30 ያለውን ብንመለከት ወደ አስማሚ ማዕከል የተመሩ መዛግብት ብዛት 590 ናቸው። 34 መዛግብት እልባት አግኝተዋል። ከዛ ወደ ፌዴራል መጀመሪያ ደረጃ ፍርድ ቤት ደግሞ ስንመጣ ወደ ፍርድ ቤት መር አስማሚነት የተመሩ መዝገቦች ብዛት 8931 ነው። ከነዚህ ውስጥ 1097 መዝገቦች በስምምነት የተቋጩ ናቸው።
ይህ የፍርድ ቤት መር አስማሚነት ወደ ፍርድ ቤት የቀረቡ ጉዳዮች ችሎት ከመቅረባቸው በፊት በአሸማጋይ ባለሙያዎች ታይተው በስምምነት እንዲቋጩ ከማድረጉም ባሻገር ጊዜና ወጪ ቆጣቢ ነው። ለፍርድ ቤት መር አስማሚዎች ከተላኩ መዝገቦች መካከል 35% መዝገቦች በስምምነት የተቋጩ ሲሆኑ በዚህ መንገድ ከታዩ ጉዳዮች መካከል ደግሞ ከውርስ፣ ከግንባታና ከውል፣ ከአሰሪና ሰራተኛ፣ ከትዳር አጋሮች እንዲሁም ከንግድና መሰል ጉዳዮች ጋር የተያያዙ መሆናቸውን ዳይሬክተሯ ተናግረዋል። ተላላፊ በሽታዎችን ለመቆጣጠር የግብአትና የበጀት እጥረት ችግር እንደሆነባቸው በጥናትና ምርምር ላይ የተሰማሩ የጤና ተማሪዎችና ምሩቃን ገልጸዋል። በኢትዮጵያ ተላላፊ የሆኑ በሽታዎችን ለመከላከልና ምላሽ ለመስጠት የተመደቡ የጤና ተማሪዎችና ምሩቃን ለዚሁ ዓላማ የሚያደርጉትን ጥናትና ምርምር ለማካሄድ የግብአትና በጀት እጥረት እንቅፋት እንደሆነባቸው ለአሃዱ ገልጸዋል። በሀገር አቀፍ ደረጃ ተላላፊ የሆኑ በሽታዎችን ለመከላከልና ምላሽ ለመስጠት ከዩኒቨርሲቲዎች የተውጣጡ የጤና ተማሪዎችና ምሩቃን ተመልምለውና ስልጠናም ወስደው በየቀበሌውና ወረዳ ተመድበው ጥናትና ምርምር እያካሄዱ መሆኑ ተገልጿል። ይህ ጥናትና ምርምር ጤናማ ማህበረሰብን ለመፍጠር የሚያስችል ትልቅ ፋይዳ ነው ያሉት የጥናትና ምርምሩ ተሳታፊዎች በዚህ ዓመት ብቻ እንኳን ከ800 በላይ የጤና ተማሪዎችና ምሩቃን ተላላፊ በሽታዎችን ለመከላከልና ምላሽ ለመስጠት መሰማራታቸውን ጠቁመዋል። ይሁን እንጂ ጥናትና ምርምሩን ለማካሄድ በቂ የፋይናንስ አቅርቦት አለመኖርና ለምርምር የሚያግዙ ግብዓቶች እጥረት በስራቸው ላይ ክፍተት እንደፈጠሩባቸው በቅሬታ መልክ እንዲህ ተናግረዋል።
ስራችን የሚገጥመን ተግዳሮት practice የሚያደርግ ተማሪ ስላለ እዛ facility የመኪና አንዳንድ facility ዎች እና የበጀት እጥረትም የ material እጥረት አለ። በጦርነቱ ምክንያት የተበላሸ material ኦች ስላሉ አለ እዛ material ኦች የሚያስፈልጉ material ኦች ቢሞሉ ጥሩ ነው እላለሁ።
ትምህርት curriculum ላይ አንዳንድ ነገሮች ከሌሎች መደበኛ ተማሪዎች ከ field epidemiology ውጭ ያሉ ተማሪዎች የሚማሩት ግን ደግሞ በ field epidemiology በዚህ ተማሪዎች ያልተጨመረላቸው ትምህርቶች አሉ። ለምሳሌ ብናነሳ spatial epidemiology። Spatial epidemiology ማለት የአጠቃላይ በሽታውን ስርጭት በ geographical map ማሳየት ማለት ነው እና ቢጨመር ከ curriculum ኡ ላይ ቢጨመር የተሻለ ነው የሚሆነው። ከዛ ውጭ ጊዜውም ትንሽ አጠር ይላል። 2 ዓመት ነው። ሌላው 2 ዓመት ተኩል ምናምን ድረስ ይሄዳል። ምክንያቱም እኛ field ላይ የምንሰራቸው ብዙ ስራዎች ስላሉ ምናልባት እሱም ወደ 3 ዓመት ምናምን የመሄድ ነገር ቢኖር እና ብዙ ልምዶች እንድንወስድበት ቢደረግ ነው።
አሃዱም ጉዳዩን በተመለከተ በጤና ሚኒስቴር የጤና ዘርፍ የሰው ሀብት ልማት ማሻሻያ ስራ አስፈጻሚ አቶ አሰግድ ሳሙኤልን አነጋግሯል። ስራ አስፈጻሚው በሰጡት ምላሽም የጥናትና ምርምር ስራው እንደ ሀገር ከፍተኛ ለውጥ የሚያመጣ መሆኑን ገልጸው ያለውን የፋይናንስ፣ የግብዓትና ሌሎች ተያያዥ ችግሮችን ለመፍታት በትኩረት እየተሰራ እንደሚገኝ ተናግረዋል።
በ field epidemiology የሚከናወኑ ምርምሮች አብዛኛው ፕሮግራሙን inform የሚያደርገው መነሻውም ችግሩ ነው። ስለዚህ የሆነ አካባቢ የሆነ ወረርሽኝ አለ። ስለዚህ የወረርሽኙ ምክንያት ምንድን ነው? ምን መደረግ አለበት? መንግስት ምን ማድረግ አለበት? ክልል ላይ ያሉ የተለያዩ ተቋማት ምንድን ነው role ኣቸው? በምን መልኩ መከላከል ይቻላል? ቅኝትም ሲደረግ ሊመጣ የሚችል ጉዳት ምንድን ነው? አዳዲስ ሊመጡ የሚችሉ በሽታዎች፣ እነዚህ ምርምሮች ተፈጻሚ ለመሆን ቀጥታ ወደ ስራ ለመግባት ትልቅ አስተዋጽኦ አላቸው ብለን ነው የምናስበው። ከፋይናንስ ጋር ተያይዞ ለውጦች አሉ። አሁን እንደ ዓለም ያሉ የተለያዩ አሰላለፎች አሉ። ከፋይናንስ ከምናምን ጋር ከዚህ ቀደም የነበሩ አሁን የሌሉ፣ በቀጣይ የሚመጡ ብዙ አሉ። ስለዚህ አሁንም በተለይ እንደ ሀገር የራሳችን ፋይናንስ የበለጠ የምናሳድግበት አሰራር የበለጠ እያየ ማስተካከያ የሚደረግበትን እርምጃ መውሰድ ያለበትን ያን እያደረገ ነው እና ፋይናንስ ጋር ተያይዞ አሁንም ባለን አቅም efficient ሆነን ባለን resource የበለጠ ውጤታማ ሆነን መስራት የምንችልበት መንገድ ያስፈልጋል እና እነዚህ challenge ኦች ናቸው። ከ resource ጋር ተያይዞ ግን አሁንም efficiency ን በደንብ ማምጣት በጣም በቀላል ኢንቨስትመንት major የሚባል improvement የምናመጣባቸው ሁኔታዎች ያስፈልጋሉ እና እዛ ላይ ብዙ የሪፎርም ስራዎችም ስላሉ እነዚህም እንደ challenge ም እንደ opportunity የምናያቸው የበለጠ የምንሰራባቸው ጉዳዮች ነው።
ክፍተቶችን መድፈን እንደሚያስፈልግ የገለጹት ስራ አስፈጻሚው የፖሊሲ ማሻሻያዎችን ሊያመጡ የሚችሉ ምርምሮች እየተደረጉ እንደሚገኝም ጠቁመዋል። የጤና ሚኒስቴር ጥራቱን የጠበቀ የሕክምና አገልግሎትን ለመስጠት ከምርምር ተቋማት ጋር በመሆን አራተኛውን የኢትዮጵያ field ኤፒዲሚዮሎጂና ላቦራቶሪ ስልጠናም ሰጥቷል። ኢትዮጵያ ፖሊዮን በመግታት እውቅና ቢሰጣትም ዳግም በማገርሸቱ በ6 ወራት ውስጥ ብቻ በ37 ሰዎች ላይ ወረርሽኙ መገኘቱ ተሰምቷል። ኢትዮጵያ ከሌሎች የአፍሪካ ሀገራት ጋር በመቀናጀት የፖሊዮ ወረርሽኝ ቫይረስን መግታቷን ተከትሎ በአውሮፓውያኑ 2020 የእውቅና ሰርቲፊኬት የተሰጣት ቢሆንም እንደ አዲስ አገርሽቶ ባለፉት 6 ወራት ውስጥ 37 ሰዎች ላይ መገኘቱን የኢትዮጵያ የሕብረተሰብ ጤና ኢንስቲትዩት ነው ለአሃዱ ያስታወቀው። የኢንስቲትዩቱ ዋና ዳይሬክተር ዶክተር መሳይ ኃይሉ እንደገለጹት ኢትዮጵያ ወረርሽኙን በቅድመ መከላከልና ከተከሰተ በኋላም በመቆጣጠር ረገድ በትኩረት እየሰራች ቢሆንም ከዚህ ቀደም ተከስተው የነበሩ ወረርሽኞችም እንደ አዲስ እየታዩ ነው። ከእነዚህም ውስጥ በዋነኛነት የፖሊዮ ወረርሽኝ አንዱ ነው ሲሉ ተናግረዋል።
2019 እንደ አውሮፓውያን አቆጣጠር 147 በክትባት እጥረት የሚመጣ ፖሊዮ ታማሚዎች ሪፖርት የተደረጉ ሲሆን ባለፉት 6 ወራትም ወደ 37 የሆኑ በላቦራቶሪ የተረጋገጡ ተጠርጣሪዎች ተገኝተው ለዚህ ምላሽ እየሰጠን እንገኛለን። በዚሁ ወረርሽኝ ምላሽ የኢትዮጵያ ሕብረተሰብ ጤና ኢንስቲትዩትና የጤና ሚኒስቴር ከክልል ጤና ቢሮዎች፣ ከክልል ሕብረተሰብ ጤና ኢንስቲትዩቶችና ከአጋር ድርጅቶች ወይም አካላት ጋር በመተባበር በያዝነው በመስከረም እና በታህሳስ ወራት በሶስት ክልሎችና በአዲስ አበባ ከተማ አስተዳደር እንዲሁም በተቀሩት ዘጠኝ ክልሎችና በድሬዳዋ ከተማ አስተዳደር በየካቲትና ግንቦት ወራት ሁለት ተከታታይ የፖሊዮ ክትባት ዘመቻዎችን በማካሄድ ከ22 ሚሊዮን በላይ እድሜያቸው ከ5 ዓመት በታች የሆኑ ህጻናትን ተደራሽ ለማድረግ የተቻለ ሲሆን።
በሱዳን፣ በኬንያና በሶማሊያ የተከሰተውን ግጭት ምክንያት በማድረግ የውጭ አገር ዜጎች በሕገ ወጥ መንገድ ድንበር ተሻግረው ወደ ሀገር ውስጥ መግባታቸው ለወረርሽኙ መከሰት ምክንያት መሆኑንም አንስተዋል። በአሁኑ ወቅት በቫይረሱ ተይዘው በማገገሚያ ቦታዎች የሚገኙ ህሙማን በተገቢው መንገድ የሕክምና ክትትል እየተደረገላቸው ነው ያሉት ዋና ዳይሬክተሩ፣ ሆኖም ዳግም ካገረሸ ወዲህ በወረርሽኙ ሕይወቱ ያለፈ ሰው እንደሌለም ተናግረዋል። ኢትዮጵያ በዘንድሮ ዓመት ከሶማሊያና ከኬንያ ጋር በሚያዋስኗት ድንበሮች ላይ ከ10 ሺህ በላይ ለሚሆኑ ሕፃናት የፖሊዮና የኩፍኝ ወረርሽኝ ክትባቶችን መስጠቷን ዳይሬክተሩ አስታውሰዋል። በሲኤምሲ ቅዱስ ሚካኤል ቤተ ክርስቲያን እና አልታድ አካባቢ ያለው ድልድይ የመሰንጠቅ ምልክት በማሳየቱ አፋጣኝ መፍትሄ ሊሰጠው ይገባል የሚል ጥሪ ቀርቧል። በአዲስ አበባ ከተማ ለሚ ኩራ ክፍለ ከተማ ወረዳ 13 ሲኤምሲ ቅዱስ ሚካኤል ቤተ ክርስቲያን አጠገብ የሚገኘው የተሽከርካሪና የእግረኛ ማቋረጫ ድልድይ መሃል ላይ መሰንጠቅ በማሳየቱ የሚመለከተው አካል አፋጣኝ መፍትሄ ሊሰጥ ይገባል ሲሉ ለአሃዱ ጥቆማ ያቀረቡ የአካባቢው ነዋሪዎች ገልጸዋል። በድልድዩ ላይ የተከሰተው መሰንጠቅ ከአንድ ዓመት በፊት ቀላልና ብዙም ትኩረት በማይስብ መልኩ የጀመረ ቢሆንም በአሁኑ ወቅት የበለጠ እየሰፋ ነው ሲሉ ነው ነዋሪዎቹ ቅሬታቸውን የገለጹት። በመሆኑም ድልድዩ ብዛት ያለው ተሽከርካሪም ሆነ እግረኛ የሚመላለስበት መሆኑን ጠቁመው የከፋ ችግር ከማስከተሉ በፊትም እልባት ሊሰጠው ይገባል ብለዋል። ከዚህም በተጨማሪ ቦታው ዝናብ በሚዘንብበት ወቅት ከፍተኛ መጠን ያለው ጎርፍ የሚጠራቀምበት በመሆኑ ለመተላለፍ አዳጋች እንደሆነም አንስተዋል። አህዱም ቦታው ድረስ በመገኘት ነዋሪዎች ድልድዩ ላይ ተከስቷል ያሉትን ችግር ትክክለኛነት ማረጋገጥ ችሏል። በዚህም አህዱ የነዋሪዎችን ጥያቄ በመቀበል ጉዳዩ የሚመለከተውን የአዲስ አበባ መንገዶች ባለሥልጣንን ምላሽ ለማግኘት ያደረገው ጥረት ለጊዜው አልተሳካም። ምላሽ እንዳገኘን ግን እንመለስበታለን። ሆኖም ከመንገድ ብልሽትና ጥገና ጋር በተያያዘ ደግሞ የአዲስ አበባ መንገዶች ባለሥልጣን በተያዘው በጀት ዓመት 11 ወራት ውስጥ ብቻ ከ963 ኪሎ ሜትር በላይ የጥገና ሥራዎች መስራቱን ገልጿል። የናይጄሪያው ፕሬዝደንት የሀገሪቱ ጦር አሸባሪዎችን እንዲደመስስ ትዕዛዝ ሰጡ። ፕሬዝደንት ቦላ ቲኑቡ የሀገሪቱን ሰላምና ሉዓላዊነት አደጋ ላይ የሚጥሉ የቦኮ ሐራም አሸባሪዎችን፣ ሽፍቶችን፣ ተገንጣይ ያሏቸው አካላትንና ሌሎች ወንጀለኞችን ጨምሮ የሀገሪቱ መከላከያ ሰራዊት በአፋጣኝ እንዲደመስስ ሲሉ ትዕዛዝ አስተላልፈዋል። ፕሬዝደንቱ ይህንን ትዕዛዝ የሰጡት በካዱና ግዛት በተካሄደው የ2025 የናይጄሪያ የጦር ቀን አከባበር ምክንያት በማድረግ ነው። ቲኑቡ ለጦር ኃይሎች መኮንኖችና ወታደሮች የአስተዳደሩን የማያወላውል ቁርጠኝነት እንዲያሳዩ ነው ያሳሰቧቸው። በተጨማሪም የሰራዊቱን ውጤታማነት የሚያሻሽሉ ዘመናዊ መሳሪያዎች፣ የመረጃና የሰው ኃይል ላይ መዋለ ንዋይ ፈሰስ ለማድረግ ቃል ገብቷል ሲል የዘገበው ዴሊ ፖስት ነው። ሐማስ በጋዛ ያቀረበውን የተኩስ አቁም ስምምነት እስራኤል እንደማትቀበለው አስታውቃለች። እስራኤል ሐማስ በጋዛ የተኩስ አቁም ስምምነት ላይ ያቀረበውን ጥያቄ ውድቅ ማድረጓን ገልጻ በዶሃ በተዘዋዋሪ መንገድ ንግግሮችን ለመቀጠል መስማማቷን የጠቅላይ ሚኒስትር ቤንያሚን ኔታንያሁ ጽሕፈት ቤት ማስታወቁ ይታወሳል። ነገር ግን ከፍልስጤም ታጣቂ ቡድን ጋር ለሚደረገው ቀጣይ ዙር ተደራዳሪ የእስራኤል ልዑክ በትላንትናው ዕለት ወደ ካታር ሳያቀና እንዳልቀረ መረጃዎች ወጥተዋል። የአሜሪካው ፕሬዚደንት ዶናልድ ትራምፕ የ60 ቀናት የጋዛን የተኩስ አቁም ስምምነት እውን ለማድረግ ባለፈው ሳምንት ሀሳብ ማቅረባቸው የሚታወስ ሲሆን ሁለቱም ወገኖች አዎንታዊ ምላሽ እንደሚሰጡ የዘገበው ደግሞ አርቲ ኒውስ ነው። ሩዋንዳ ከዴሞክራቲክ ኮንጎ ሪፐብሊክ ጋር የተደረሰውን የተኩስ አቁም ስምምነት መቀበሏን በይፋ አስታውቃለች። ከ2 አስርት ዓመታት በላይ የፖለቲካ ውዝግብ ውስጥ የቆዩት ሩዋንዳና ዴሞክራቲክ ኮንጎ ሪፐብሊክ ባለፈው ሳምንት በአሜሪካ አደራዳሪነት የተኩስ አቁም ስምምነት ላይ መድረሳቸው የሚታወስ ሲሆን የሩዋንዳው ፕሬዝደንት ስምምነቱን ለመተግበር ቁርጠኛ መሆናቸውን አስታውቀዋል። ስምምነቱ በዋሽንግተን ከተፈረመ በኋላ በምስራቅ ኮንጎ ያለውን ግጭት እንደሚያስቆም ብዙዎች ተስፋ አድርገውበታል ተብሏል። ፖል ካጋሜ በኪጋሊ በተካሄደው ኮንፈረንስ ላይ አሜሪካ የሰላም ስምምነቱን ለማረጋገጥ የምታደርገውን ሽምግልና አድንቀዋል ነው የተባለው። የትራምፕ አስተዳደር ሁለቱን ሀገራት ሲያስማማ ፖለቲካዊ፣ ምጣኔ ሀብታዊና ማህበራዊ ጉዳዮችን አጣምሮ እልባት ለመስጠት እንደሆነም ተገልጿል። የኮንጎን ቁልፍ ጉዳዮች ማለትም ግዛቷን ማስከበር፣ የታጠቁ ቡድኖችን ትጥቅ ማስፈታትና በአካባቢው ዘላቂ መረጋጋትን ወደ የነበረበት ለመመለስ የሚወሰዱ እርምጃዎችን በመተግበር ረገድ ስምምነቱ ተግባራዊ ይደረጋል ተብሎ ተስፋ ተጥሎበታል። ዘገባው ደግሞ የአናዶሉ ነው። ሩሲያ የጦር መሳሪያን በማምረት ረገድ ኔቶን በ3 እጥፍ እንደምትበልጥ ተነገረ። የሰሜን አትላንቲክ የጦር ቃል ኪዳን ድርጅት ኔቶ ዋና ጸሐፊ ማርክ ሩት እንደተናገሩት ከሆነ ሩሲያ በ3 ወራት ውስጥ ብቻ የምታመርተው የጦር መሳሪያ ኔቶ በዓመት ውስጥ ከሚያመርተው በ3 እጥፍ ይበልጣል ሲሉ ስጋታቸውን ገልጸዋል። የ32 ሀገራት ጥምር ጦር የሆነው ኔቶ ከሩሲያ ጋር ፍጥጫ ውስጥ መግባቱ እየተነገረ ሲሆን ከሞስኮው ጥቃት ሊፈጸምብኝ ይችላል በሚል የጦር መሳሪያ ምርት ላይ ተጠምዷል ነው የተባለው። ሩሲያ በታንክ፣ በመድፍ፣ በአየር መከላከያና ጥይቶች ላይ ከፍተኛ መዋለ ንዋይ ማፍሰሷን ዋና ጸሐፊው ተናግረዋል። ሩት የኔቶ የመከላከያ ወጪን አባላቱ ከጠቅላላ የሀገር ውስጥ ምርታቸው 5 በመቶውን እንዲተገብሩም ተማጽነዋል። ዘገባው የአርቲ ኒውስ ነው።
ለሰጣችሁን ጊዜ ከልብ አድርገን እናመሰግናለን። አሃዱ News and Politics በየቀኑ ለእናንተ አዳዲስ መረጃዎች እናደርሳለን። አብሬያችሁ የቆየሁት ደግሞ ናርዶስ አለማየሁ ነበርኩ። በያላችሁበት ጥሩ ቀሪ ጊዜ ይሆንላችሁ።